ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ። የምልጃ ማዕከላችን በያዝነው ዓመት መግቢያ ወቅት ለ52 ሳምንታት በኅብረት የምንጸልይበትን ብሔራዊ የጸሎት ርዕሶችን ለማላጆች ይፋ ማድረጉ ይታወቃል። ይህንም የጸሎት ርዕስ የያዘ መጽሐፍም አሳትሞ ማላጆች እጅ እንዲገባ አድርጓል። በዚህ ሳምንታዊ የቴሌቪዥን መርሃ ግብር ለጸሎት አቅጣጫን የሚጠቁመንን የአስሩን ክልሎችና የሁለቱን የከተማ መስተዳድሮች ተጨባጭ ሁኔታ ወይንም አውዳቸውን በመዳሰስ በትኩረት ልንጸልይባቸው የሚገቡንን 12 መውጫና መግቢያ በሮችንና የቤተ ክርስቲያን ተልእኳዊ ርዕሰ ጉዳዮችን በጥልቀት እያስዳሰሰ ለብርቱ ምልጃ ያነሳሳዎታል። ጸሎት የተዘጉ በሮችን የመክፈቻ መለኮታዊ ቁልፍ ነው። መልካም ቆይታ። 23ኛ ሳምንት ከየካቲት 7 እስከ የካቲት 13። ጋምቤላ ክልል። በጋምቤላ ክልል ላይ የሚደረግ ቅኝትና አበይት የጸሎት ርዕሶች፣ አበይት መረጃዎች። የጋምቤላ ክልል በምዕራብ ኢትዮጵያ የሚገኝ ክልላዊ መንግስት ሲሆን ዋና ከተማውም ጋምቤላ በመባል ይታወቃል። የጋምቤላ ከተማ ቀደም ሲል ክልል 12 በመባል ይጠራ የነበረ ሲሆን ከደቡብ ሱዳን ጋር ድንበርን የሚጋራም ክልል ነው። ይህ ክልል 2,978,282 ስኩዌር ኪሎ ሜትር የሆነ የቆዳ ስፋት ያለው ሲሆን በ2017 በተደረገ የህዝብ ቆጠራም 435,999 የሚሆን ቁጥር ያላቸው ህዝቦች የሚኖርበት ነው። ይህ ክልል በባሮና አኮቦ ወንዞች መካከል የሚገኝ ክልል ነው። በተጨማሪም የዚህ ክልል ምዕራባዊ ክፍሉ የባሮ ወንዝን የሚያካትት ነው። ይህ ክልል ከነዚህ ለልማት የፈርቀዳጅነት ሚና ካላቸው ወንዞች በተጨማሪ ተወዳጁን የጋምቤላ ብሔራዊ ፓርክ በውስጡ መያዙ ይታወቃል። ይህ ብሔራዊ ፓርክም 5061 ስኩዌር ኪሎ ሜትር ስፋት የያዘ ሲሆን ይህም ደግሞ አጠቃላይ የክልሉን ግዛተ መሬት 17% በመቶኛ የሚሸፍን እንደሆነ በውል ይታወቃል። በክልሉ የሚኖሩ ህዝቦች የተለያዩ ሃይማኖቶችን የሚከተሉ ሲሆን ይህም በቁጥራዊ አሃዝ ሲቀመጥ 70.1% የፕሮቴስታንት፣ 16.8 የኦርቶዶክስ፣ 4.9% የእስልምና፣ 3.8% የባህላዊ ሃይማኖት እንዲሁም 3.4% የካቶሊክ እምነት ተከታይ የሚገኙበት ክልል ሆኖ ይስተዋላል። የክልሉ ተግዳሮቶች። የጋምቤላ ክልል በርካታ የሆኑ የገዛ ራሱ መልካም ዕድሎች ወይም ማለፊያ የሚባሉ እምቅ ሀብቶች ያሉት ቢሆንም በዚያው መጠን ደግሞ በርካታ ፈታኝ የሆኑ ተግዳሮቶች ያሉበት ክልል መሆኑ ይታወቃል። ይህ በእርግጥም የሚጠበቅና ማንንም ቢሆን ከቶ ሊያስደንቅ የሚገባ ነገር አይደለም። ምክንያቱም በማደግ ላይ ባለች አንዲት የአፍሪካ ሀገር ያለ ክልል ይቅርና አድገዋል በሚባሉ ሀገራት የሚገኙ አንዳንድ ክልሎችም እንዲሁ የተለያዩ እንቆቅልሾች ወይም ተግዳሮቶች እንዳለባቸው በገሃድ የሚታይ ሀቅ ነው። አበይት ከሆኑት የጋምቤላ ክልል ተግዳሮቶች መካከል አንድ ሶስቱን መጥቀሱ ስለ ክልሉ በከፊልም እንኳን ለማወቅ ወሳኝ የሆነ ጉዳይ ነው። ስለዚህ እነርሱን ወደ መመልከት እንመጣለን። በክልሉ የምናገኘው የመጀመሪያው ተግዳሮት የሰላም ማጣት ችግር ነው። በዚህ ክልል በቅርብ ጊዜ በታጣቂዎች አማካኝነት እየተከሰተ ባለ የበርካታ ሰዎች መገደልና የብዙ ሕዝቦች መፈናቀል ምክንያት በክልሉ አንጻራዊ ሰላም ከጠፋ ውሎ አድሯል። መረጃዎች እንደሚጠቁሙት ለህንዳውያን ባለሀብቶች በሰፋፊ የእርሻ ስራ ላይ እንዲሰማሩ በማዕከላዊ መንግስት አማካኝነት በኢንቨስትመንት መልኩ 6000 ሄክታር መሬት የተሰጠ ሲሆን፣ የክልሉ ነዋሪዎቹም ሆኑ ባለስልጣናት መሬቱ ለታለመለት ስራ ባለመዋሉ ምክንያት መቀየማቸው፣ በዚህ ሳቢያም ግጭትና ሁከት መቀስቀሱ ይነገራል። ይህንን እንደ አንድ ሁነኛ ተግዳሮት መመልከት ይቻላል። ክልሉ የነዳጅ ዘይት ሀብት ያለበት መሆኑም እንደዚሁ የሚታወቅ ሲሆን፣ የምድሪቱ ጠላት የሆኑ አገሮችና መንግስታት ይህ ነዳጅ እንዲወጣና አገሪቱ እንድትጠቀም የማይፈልጉ በመሆናቸው ምክንያት ብጥብጥና እልቂት በየምክንያቱ በክልሉ ላይ እንዲፈጠር፣ በዚህም የክልሉ መሪዎችም ሆኑ ማዕከላዊ መንግስት በነገር ተጠምደው የነዳጅ ሀብቱን በማልማት ተግባር ላይ ጊዜያቸውን እንዳያጠፉና የሚፈለገውን እድገትና ልማት ሀገሪቱ እንዳታገኝ ለማድረግ ያላሰለሰ ጥረት በማድረግ ላይ ናቸው። ከቅርብ ጊዜ ጀምሮ በክልሉ እየተከሰተ ያለ፣ በገሃድ እየታየ ያለው የሰላም መደፍረስና ብጥብጥ፣ እነዚህንም ነገሮች ተከትሎ የሚመጣው የበርካታ ሰዎች ግድያና መኖሪያ ስፍራቸውን ለቀው መሰደድ ክልሉ በርካታ ኢንቨስተሮችን ለመሳብ ያለውን እድል እያሳጣውም ሆነ ክፉኛ እያመናመነው በመሄድ ላይ ይገኛል። ስለዚህ የክልሉ ባለስልጣናትም ሆኑ ነዋሪ ህዝቦች በአንድነት በመሆን በቀዳሚነት ከሁሉም ነገር በላይ ለሰላምና መረጋጋት ስፍራ ሊሰጡና የክልሉን ሰላም ከዳር እስከ ዳር ሊያስጠብቁ ይገባል። ይህ ሲሆን ብቻ ነው በኢንቨስትመንት ልማት በኩል አመርቂ ውጤት ማግኘት የሚቻለው። ይህ ሲሆን ብቻ ነው የክልሉ መንግስትም ቢሆን የገዛ ራሱን የልማት መርሃ ግብሮች መተግበር የሚችለው። ይህ ሲሆን ብቻ ነው የክልሉ ነዋሪዎችም ተረጋግተው ፊታቸውን ወደ ልማትና ምርታማነት መመለስ የሚችሉት። በጋምቤላ ክልል ላይ የተጀመረው የልማት ተግባራት በጅምርም ሆነ በእቅድ ወረቀት ላይ እንዳይቀሩ፣ ይልቁንም ከአየር ላይ ወርደው በመሬት ላይ እንዲታዩ ሁሉም ባለድርሻ አካላት በከፍተኛ ደረጃ ሊረባረቡ ይገባቸዋል። በዚህ ጊዜ ብቻ ነው ክልሉ በሰላም ሊሞላ የሚችለው። በዚህ ጊዜ ብቻ ነው የአገር ውስጥም ሆነ የውጭ አገር ባለሀብቶች ወደ ክልሉ በመምጣት የመዋለ ንዋይ ፍሰት ሊያደርጉ የሚችሉት። በዚህ ረገድ ሁሉም ባለድርሻ አካላት የሚከተሉትን መርሆች ሊከተሉ ይገባቸዋል። መርህ 1፣ የሰላም ዋጋ ከሁሉ እንደሚበልጥ መረዳት። መርህ 2፣ አብሮነትና አንድነት ኃይል እንደሆነ መረዳት። መርህ 3፣ ፈጣሪ ለክልሉ የሰጠውን ሀብት ከሌሎች ወንድሞች ህዝቦችና ክልሎች ጋር ተካፍሎ መብላት ተገቢ መሆኑን መረዳት። በዚህ ሳምንት የጋምቤላን ክልል አስመልክቶ ልንጸልይባቸው የሚገቡ መሪ የጸሎት ሐሳቦች። ምስጋና። ለዚህ ክልል ስለተሰጡ ሦስቱ ወንዞችና ከክልሉ ነዋሪዎች አንጻር ስላለው ሰፊ የመሬት ሀብት ጌታ አምላክ እግዚአብሔርን እያመሰገንንና ታላቁን ስሙን እየባረክን እንጸልያለን። በክልሉ ስላለ የነዳጅ ሀብትና በስፋት ሊለማ ስላለው የእርሻ መሬት ጌታ አምላክ እግዚአብሔርን እያመሰገንን ታላቁን ስሙንም ደግሞ እየባረክን እንጸልያለን። ንስሐ። ለኢንቨስተሮች ተሰጥቶ ሊለማ ስላልቻለውና የበርካታ ብጥብጦች መነሻ ስለሆነው መሬት በጌታ ፊት ንስሐ እየገባን እንጸልያለን። ችግሮችን በሰላምና በውይይት መፍታት ሲቻል፣ ዳሩ ግን ተቃውሞና አለመደማመጥ እንደ መፍትሄ ስለተወሰደና ስላስከተለው ደም መፋሰስ በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። የኢፌዴሪ መንግስቱና የክልል መንግስቱ ባለስልጣናት ተግባብተውና ተናበው እንዲሰሩ ጌታ እንዲረዳቸው እየማለድን እንጸልያለን። ለክልሉ ልማትና ብልጽግና ባለድርሻ የሆኑ አካላት በአንድነት ሆነው መስራት የሚችሉበትን ጸጋ ጌታ አምላክ እግዚአብሔር እንዲያበዛላቸው እየማለድን እንጸልያለን። ልመና። ጌታ አምላክ እግዚአብሔር የሰላምና የሥራ እንዲሁም የአንድነት መንፈስን ለመላው የክልሉ ሕዝቦች እንዲሰጥ እየለመንን እንጸልያለን።
ጌታ አምላክ እግዚአብሔር ለክልሉ መሪዎችና ባለሙያዎች እንዲሁም የሃይማኖት መሪዎችና ልሂቃን ሁሉ ጥበብንና ማስተዋልን እንዲሰጣቸው እየለመንን እንጸልያለን። የተቃውሞ ጸሎት ወይም መንፈሳዊ ውጊያ። ከክልሉ ልማት በስተጀርባ የሚሰራና የልማት ስራዎችን ሁሉ በተለያዩ ግጭቶች የሚያስተጓጉል መንፈስን እየተቃወምን፣ ክፉ ስራዎችን ሁሉ ደግሞ እያፈራረስን እንጸልያለን። የክልሉን ብሎም የምድሪቱን ሰላምና እድገት የሚጠላ ጠላት እንዲመታ እንጸልያለን። በዚህ ሳምንት የጸሎት ርዕሶቻችን ላይ በትጋት መጸለይን እንድንችል ለሁላችሁ ማላጆች ጌታ ጸጋውን እንዲያበዛላችሁ ጸሎታችን ነው። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። አሁንም ከኔ ጋር የምንጸልየው ለጋምቤላ ክልል ነው የምንጸልየው። ከአንድ ስፍራ ላይ የእግዚአብሔርን ቃል አነብና በዚህ ቃል መሰረት እንጸልያለን። እግዚአብሔር የተባረከ ይሁን። ኢሳይያስ ምዕራፍ 62 ከቁጥር 6 ጀምሮ ያለውን ቃል አነባለሁ። እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። ኢየሩሳሌም ሆይ፣ ጉበኞችሽን በቅጥርሽ ላይ አቁሜያለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድር ላይ ምስጋናም እስከሚያደርጋት ድረስ አትረፉ፣ ለእርሱም እረፍትን አትስጡ ይልና ቁጥር 8 ላይ ሲደርስ ጉበኞች ሲጸልዩ የሚሆንላቸውን ነገር እግዚአብሔር እዚህ ላይ ይናገራል። እንዲህ ብሎ ይናገራል። እግዚአብሔር ከእንግዲህ ወዲህ በእርግጥ ለጠላቶችሽ መብል የሆኑ ዘንድ እህልሽን አልሰጥም። ክብር ለእግዚአብሔር ይሁን። ሲቀጥል እንዲህ ይላል፣ መጻተኞችሽም የደከምሽበትን ወይንሽን አይጠጡም፣ ነገር ግን የሰበሰቡት ይበሉታል፣ እግዚአብሔርንም ያመሰግናሉ፣ ያከማቹትን በመቅደሴ አደባባይ ላይ ይጠጡታል ብሎ በቀኙና በኃይሉ ክንድ ምሏል ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ከየካቲት 13 እስከ ከየካቲት 7 ጀምሮ ያለውን ጸሎት ነው ስለ ጋምቤላ ክልል የምንጸልየው። የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። እናመሰግናለን። ስለ ጋምቤላ ባላት በምድሩ ላይ ያለው ሀብት በምን አይነት ሁኔታ እንደሆነ ብዙዎቹ የሚያውቁት ነው። ከሌሎች ሀገራቶች ሁሉ የመጡ ህንዶች በተለይ የመጡ ኢንቨስተሮች አሉበት። ነገር ግን የእግዚአብሔር ቃል ሲናገር ጉበኞች ሲቆሙ ይላል፣ የደከምሽበትን ማንም አይበላውም፣ መጻተኞችም አይበሉትም ነው የሚለው። ስለዚህ እንጸልያለን ስለ ጋምቤላ። ጌታ ይባረክ። ሰፊ መሬት ስለሰጣት፣ በጣም አስደናቂ የሆኑ ወንዞች ስላሏት፣ አንጡራ ሀብት ስላላት እግዚአብሔር የተባረከ ይሁን። በጋምቤላ ምድር ላይ ስላላችሁ፣ ስለ ቅዱሳን፣ ስለ እግዚአብሔር ሕዝብ፣ እንዲሁም ለሰው ልጆች ሁሉ በዛ ሀገር ላይ መሪ ሆናችሁ የተቀመጣችሁ ሁሉ ስለ እናንተ ማመስገን እንፈልጋለን። ክብር ለእግዚአብሔር ይሁን። እግዚአብሔርን እስቲ እየባረክን እንጸልያለን። ጋምቤላን በአሁን ሰዓት እናስባለን። ወገኖቼ፣ እግዚአብሔርን እንባርካለን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። የፍጥረት ሁሉ ጌታ፣ የትውልድ ሁሉ መጠጊያ እግዚአብሔር ነው። ስለዚህ እግዚአብሔርን ከፍ ከፍ እናደርጋለን። ክብር ለእግዚአብሔር እንሰጣለን። በጋምቤላ ላይ ስላደረገው ወገኖቼ፣ መሬቷ በጣም ለም ስለሆነች እግዚአብሔር ይባረክ እያልን ጥቂት እንድናመሰግን እፈልጋለሁ። ክብር ምስጋና ላንተ ይሁን። ለም መሬት ላይ ስለተቀመጣችሁ እናንተ የጋምቤላ ክልል ውስጥ የተቀመጣችሁ ሰዎች ስለ እናንተ ክብርን እናመጣለን። እግዚአብሔር የተባረከ ይሁን። መልካም ምድር ስለሰጣችሁ ስለ ነዳጁ እናመሰግናለን። ስለ ወንዙ እናመሰግናለን። እግዚአብሔር የሰጣችሁ ታላላቅ ነገራችሁ ስላለ በምድሪቷ ላይ ወገኖቼ ፍሬ የምታፈራ ስለሆነች ክብር ለእግዚአብሔር ይሁን።
እናመሰግንሃለን። ስለ ሀገር መሪዎች፣ ስለ ሃይማኖት መሪዎች፣ ስለ ገበሬው፣ ስለ አስተማሪው፣ ስለ ተማሪው፣ ስለ ነጋዴው፣ ስለ ሕፃናቱ፣ ስለ ወጣቱ እጅግ አድርገን ከፍ ከፍ እናደርጋለን። በአሁን ሰዓት እግዚአብሔር ሆይ ጋምቤላን ይዘን ነው የምንጸልየው። ስምህ የተባረከ ይሁን። ከፍ ከፍ እናደርጋለን። እግዚአብሔር የፍጥረት ሁሉ ጌታ፣ የትውልድ ሁሉ መጠጊያ አንተ ነህና ስለ ጋምቤላ ምድር ላይ ስላሉ ሕፃናቶች፣ ወጣቶች፣ አቤቱ እግዚአብሔር ሆይ ስለተሰጠን መልካም እኔ ጌታ መልካም መሬት እግዚአብሔር ሆይ ስለ ወንዞቹ እግዚአብሔር ሆይ ስምህ የተባረከ ይሁን። አሁንም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ሕዝቅኤል ሲናገር እንዲህ ብሎ ተናገረ። እኔ አለ የእስራኤል ጠባቂ ነኝ አለ። ዛሬም በኢየሱስ ክርስቶስ ስም እኛም እዚህ ባለንበት ቦታ ላይ እኛም የጋምቤላ ጠባቂ ነን፣ እንጠብቃታለን። እግዚአብሔር ሆይ ዛሬም በኢየሱስ ክርስቶስ ስም በማወቅ ባለማወቅ፣ በስተት፣ በድፍረት፣ በልቦና ክፋት፣ በእውቀት ማነስ የተሰሩ ኃጢአቶች አሉ። በደል፣ መተላለፍ፣ አመፃ በጋምቤላ ክልል ላይ እግዚአብሔር ሆይ የተደረጉ ደስ ያልተሰኘህበት አንተ ራስህ በደመና ራስን እንድትከድን ያደረገ አቤቱ እግዚአብሔር ቁጣ እንዲነሳሳ ያደረገ እግዚአብሔር ሆይ ደም መፍሰስ፣ መጣላት፣ መደባደብ ጌታ እግዚአብሔር ሆይ በኢየሱስ ስም የተሰጣቸውን በክብር ተቀብለው አቤቱ መብላት መጠጣት ሲገባቸው ነገር ግን እግዚአብሔር በዘረኝነት በተለያየ ግጭት ውስጥ የገቡትን ይቅር እንድትል እንጸልያለን። በተለይ ንስሐ ከገባን ጌታ ሆይ መፍሰስ የሌለባቸው ንጹህ ደሞች እየፈሰሱ ስለሆኑ ደም ደግሞ እግዚአብሔር ሆይ መሬቷ አቤቱ ኃይሏን እንዳትሰጥ ያደርጋል። ዛሬ በኢየሱስ ስም ደም የሚያፈስ ደሙ ይፈሳል ይላል ቃልህና ዛሬ የምህረት እጅ እንዲዘረጋ በጋምቤላ ምድር ላይ እንጸልያለን። ደምህን እንጠራለን። የልጁም የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላልና ዛሬ ደምህ ጣልቃ ይግባ። በጌታ በኢየሱስ ክርስቶስ ስም እንዳልተቀበሉ ምድሪቷ እግዚአብሔር ሆይ ለም ሆና ነገር ግን እንድትጨነገፍ ያደረገ የሰው ክፋት፣ የሰው አመፅ፣ አለመታዘዝ፣ እግዚአብሔርን አለመፍራት እግዚአብሔር ሆይ ባደረግንበት ነገር ላይ ሁሉ እኔና የጋምቤላ ምድር ምሕረት እንጠይቃለን። እግዚአብሔር ሆይ እንለምንሃለን። ስለ ልጅህ ስለ ጌታ ኢየሱስ ክርስቶስ ስም ስትል በአሁን ሰዓት ጌታ ሆይ ስለ ጋምቤላ ክልል ነው የምንጸልየው። ይቅር በለን፣ ማረን ጌታ እግዚአብሔር ሆይ ማረን። በኢየሱስ ስም እንዳልተቀበልን ጌታ እግዚአብሔር ሆይ መልካም መሬት ላይ ተቀምጠን ነገር ግን ከራሳችን ክፋትና አመፅ፣ ከራሳችን ግጭት፣ ከራሳችን አለመግባባት አቤቱ እግዚአብሔር ሆይ የጌታ ጠላት መሃላችን ገብቷልና ዛሬ የምህረት እጅ እንዲዘረጋ እንጸልያለን። በተለይ ክብርት የሆነችው ቤተ ክርስቲያን በዚህ ጉዳይ ላይ ጌታ ጣልቃ ገብታ እንዲህ አይነት ግጭቶች ባላስቆመችበት በፍጹም አይሆንም ባላለችበት ነገር ላይ ምህረት እንድታደርግላት እንጸልያለን። ሁለተኛ ዜና 7:14 ላይ ሲናገር በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ ከክፉ መንገዱ ቢመለስ እኔ ኃጢአቱን ይቅር እላለሁ ምድራቸውንም እፈውሳለሁ ብለሃል። የምድር ፈውስ አቤቱ በስሜ የተጠራው ሕዝብ ራሱን አዋርዶ ጸልዮ ከክፉ መንገዱ ሲመለስ ነው። ዛሬ ምህረት ምህረት በጋምቤላ ክልል ላይ ላለችው ቤተ ክርስቲያን ምህረት። አቤቱ እግዚአብሔር ሆይ ሌባው ገብቷል። አቤቱ እግዚአብሔር ሆይ ጥፋት ገብቷል። እግዚአብሔር ሆይ እኛ ተቀምጠን ጌታ ሆይ ዛሬ ምህረት እጅ እንዲዘረጋ እንጸልያለን። ምህረት የኔ ጌታ 70% በጋምቤላ ክልል ላይ አቤቱ ቤተ ክርስቲያን አለ። ጌታ እግዚአብሔር ሆይ 70% የሆነው ህዝብ ጌታ ሆይ አቤቱ እግዚአብሔር ሆይ ቅዱሳን የእግዚአብሔር ህዝብ እግዚአብሔርን አመልካለሁ ብሎ ያለ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ከኛ በደል ነው፣ ከኛ ጥፋት ነው። በጋምቤላ ላይ ያለችው ክልል ቤተ ክርስቲያን የምህረት እጅ እንዲዘረጋ ደምህ እንዲያጥባት እንዲያነጻት በኢየሱስ ስም እንጸልያለን። አሁን እግዚአብሔር ሆይ ዘካርያስ እንዳለ ከእንቅልፍ እንደሚነቃ አቤቱ እግዚአብሔር ሆይ ጌታ አነቃኝ እንዳለ ዛሬ ከእንቅልፍ እንደሚነቃ በኢየሱስ ስም መንቃት ይሁንልሽ። በጋምቤላ ክልል ላይ ያለሽ ክብርት የሆንሽው ቤተ ክርስቲያን የክርስቶስ አምባሳደር አካልና ሙላት የሆንሽው ዛሬ በኢየሱስ ስም ከተኛሽበት መነሳት ይሁንልሽ። ተነሽ፣ ኃይልሽን ልበሽ በጌታ በኢየሱስ ስም። ከእንግዲህ ወዲህ ያልተገረዘ ወደ አንቺ አይገባም እንደሚል ዛሬ በምህረት እንድታስባት መጸለይ እንድትችል እንጸልያለን። አሁን ደግሞ እንለምንሃለን። የዘላለም አምላክ እግዚአብሔር ሆይ በምትወደው ልጅ በጌታ በኢየሱስ ስም በቃል ቢሆን በስራ የምታደርጉትን በኢየሱስ ስም አድርጉት ብለሃልና ዛሬ ይህንን ታላቅ የከበረውን ስም ይዘን ለጋምቤላ ክልል እግዚአብሔር ሆይ እንማልዳለን። የሰማይ አምላክ እግዚአብሔር ሆይ በምትወደው ልጅ በኢየሱስ ስም እንማጸናሃለን። የመዳን ቀንድ በሆንከው ከሚጠሉንና ከወደረኞቻችን ያስመለጥከን የናዝሬቱ ኢየሱስ ዛሬ አንተን እንጠራሃለን። የዘላለም አምላክ እግዚአብሔር ሆይ ያለ እኔ ምንም ልታደርጉ አትችሉም ብለሃል። ዛሬ በጋምቤላ ክልል ላይ አንተን እንሾመሃለን። እግዚአብሔር ሆይ ምሪት የምትሰጥ አንተ ነህ።
የሰላም አምላክ አንተ ነህ። ዛሬ በጌታ በኢየሱስ ስም በደሙ ሰላምን አደረገ ተብሎ እንደተጻፈ ያንን ክቡር ደም፣ በደልን የማይቆጥረው ደም፣ ሰላምን የተሸከመው ደም አቤቱ በጋምቤላ ክልል ላይ የተረጨ ይሁን። በሀገር መሪዎች ላይ፣ በሃይማኖት መሪዎች ላይ፣ በገበሬው፣ በአስተማሪው፣ በተማሪው፣ በነጋዴው ላይ፣ በሕፃናት በወጣቱ ላይ፣ በሽማግሌ ባሮጊቱ ላይ፣ በእግዚአብሔር ሆይ የኔ ጌታ በሕዝቡ ላይ ያንን ደምን የኔ ጌታ እንረጫለን። በዚህ ምልጃ ገባን ጌታ ሆይ በኢየሱስ ስም። እችን ሀገር ለማልማት እንኳን የገቡ ሰዎች ቢኖሩ በጌታ በኢየሱስ ስም ደሙ እግዚአብሔር ሆይ በእነሱ ላይ የተረጨ ይሁን። ሰላም አለው። የክርስቶስ ደም ሰላም አለው። በደም መታጠብ፣ በደም መንጻት እንዲሆን እንማልዳለን። ጌታ እግዚአብሔር ሆይ መግባባት እንዲችሉ፣ መቻቻል እንዲችሉ፣ መቀባበል እንዲችሉ። ሀገሩ ሰፊ ነው ጌታ ሆይ፣ ለም ነው መሬቱ፣ ለሁሉም ይበቃል። ዛሬ ግን በጌታ በኢየሱስ ስም መግባባት እንዲችሉ እንጸልያለን። መቀባበል እንዲችሉ እንጸልያለን። ምሕረት እንዲገን እንጸልያለን። በጌታ በኢየሱስ ስም እንድትረዳቸው፣ ርኅራኄና ፍቅር፣ አቤቱ እግዚአብሔርን መፍራት፣ አንተን መውደድ፣ ለአንተ መገዛት አቤቱ እንዲሆን በጋምቤላ ምድር ላይ እንጸልያለን። ታላቅነት ይገለጥላቸው፣ ኃይልህ ይገለጥላቸው። ከምንም በላይ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላልና አንተን በመፍራት እንድትባርካቸው እንጸልያለን። እግዚአብሔር ሆይ እንለምንሃለን። ኢንቨስተሮች ቢሆኑ፣ የሀገር መሪዎች ቢሆኑ፣ እዛ ክልል ውስጥ እግዚአብሔር ሆይ ለመምራት የተቀመጡትን ሁሉ ማስተዋልና ጥበብን፣ እውቀትን፣ መረዳትን፣ የመረዳት ባለጸግነትን፣ እግዚአብሔር ትልቅ እንደሆነ፣ እግዚአብሔር ሊፈራ እንደሚገባው በኢየሱስ ክርስቶስ ስም እንዲያውቁ በማስተዋልና በጥበብ እንድትመራቸው እንጸልያለን። ይህ እግዚአብሔር አምላካችን ነው፣ እሱ ለዘላለም ይመራናል ይላል። ዛሬ ጋምቤላ ክልል በጌታ በኢየሱስ ስም አዋጅ፣ አዋጅ፣ አዋጅ! በእግዚአብሔር መመራት ይሁንላት። ወደ ማስተዋል ተመለሱ፣ ወደ ጥበብ ተመለሱ። እግዚአብሔር በእናንተ በምድራችሁ ላይ ቸርነት አድርጓል። መልካም መሬት ላይ እንድትኖሩ አድርጓል። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ማስተዋል እንድሰጣቸው፣ ጥበብ እንድሰጣቸው፣ መቀባበልና መዋደድ እንዲሆንላቸው በኢየሱስ ስም እንጸልያለን። የተሰጣቸውን አንጡራ ሀብት እግዚአብሔር ሆይ መጠቀም የሚችሉበት ጸጋና ጉልበት፣ አቅም በኢየሱስ ክርስቶስ ስም የመረዳት ባለጠግነት በእነሱ ላይ እንዲሆን በኢየሱስ ስም ጸልየናል። ክብር ላንተ ይሁን። አባት ሆይ፣ ይህንን የማይወድ የጠላት አሰራር አጋንንታዊ ምስጢር በናዝሬቱ በጌታ በኢየሱስ ስም የተወጋ ይሁን። በተለይ ቁጣህን የሚያነሳሳ፣ ወቅቱን ጠብቀ ዝናብ፣ ወቅቱን ጠብቀ በረከት የሰጠ አንተ ሆነ እያለ፣ ነገር ግን ጌታ ሆይ ያንተን ቁጣ የሚያነሳሳ እንቅስቃሴዎች፣ ባዕድ አምልኮ፣ በተለያየ አቅጣጫ የሚገለጥ የክፉ ጉልበት በናዝሬቱ በጌታ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የፈረሰ ይሁን። የጋምቤላ ክልል ላይ የተቀመጣችሁ የሚጫጫስልህ፣ የሚቃምልህ፣ የሚገበርልህ የደም መስዋዕት የእህል ቁርባን እየተቀበልክ ከሩቅ አገር የምትመጣ ዛሬ በጌታ በኢየሱስ ስምና ስልጣን ስራችሁ የፈረሰ ይሁን። መሰዊያችሁ የተሰነጠቀ ይሁን። ኃይላችሁ የተመታ ይሁን። ጌታ ሆይ በዚህ ሳምንት ውስጥ ደግሞ ለጋምቤላ ለመጸለይ እግዚአብሔር ሆይ የጌታ አባት ሆይ ማላጆችን እንድታነሳሳ፣ የሰማይ አምላክ እግዚአብሔር ሆይ እንድታበረታታ፣ የምልጃና የልመና የሞገስ መንፈስ እንዲፈስ፣ ማንኛውም ተጽዕኖ ከማላጁ ላይ እንዲነሳ አባት ሆይ በዚህ ሳምንት ውስጥ እግዚአብሔር ሆይ የጌታ ጸጋ፣ ጉልበት፣ አቅም እንድሰጠን ጸልየናል። በደም ሸፍነን መልካምነትን በፊታችን አሳልፍ። ስለምትረዳን እናመሰግንሃለን። ከፍ ከፍ በል፣ ስምህ ይቀደስ፣ ለስምህ ክብር ይሁን። እንወድሃለን። በምትወደው ልጅ ሁሉን ወራሽ ባደረግከው፣ ዓለማትን በፈጠርክበት፣ አሜንና አዎን በሆነው ዳግም በሚመጣው በልጅ በኢየሱስ ስም ጸልየናል። አሜን።
የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል በየሳምንቱ የተለያየ መርሃ ግብሮች ያሉን ሲሆን በዚሁ ዜና ምልጃ የሳምንቱን ተግባራት የምንዘግብበት፣ የቀጣዩን ሳምንት እቅዳችንን ለጸሎት ድጋፍ የምናሳውቅበት አጭር የሪፖርት ዘገባችን ነው።
በ21ኛ ሳምንት መጨረሻና 22ኛ ሳምንት ከሰኞ እስከ ዓርብ በ24/7 ምልጃ ማዕከላችን የሁል ጊዜ ተግባራችን የሆነውን ትውልድንና ቤተ ክርስቲያንን ይዞ በእግዚአብሔር ፊት መማለድ ሲከናወን ቆይቷል። በተለይም የአፍሪካ የመሪዎች ስብሰባ በአካል ተገኝቶ መሰብሰብ በኮቪድ-19 ምክንያት ለ3 ዓመታት ተቋርጦ የነበረ ሲሆን፣ በኢትዮጵያ ላይ ከአዝማቹ ክፉ ሰይጣንና ከተባባሪዎቹ በተከፈተው ዘመቻ ምክንያት ከምስረታው እስከ ዛሬ በአዲስ አበባ የነበረውን ጽሕፈት ቤት ከዚህ ለማንሳት የነበረውን ሴራ እግዚአብሔር አፍርሶልን ከሰማይ በታች ጣራ በሌለበት አደባባይ የአፍሪካ መሪዎችን እጅግ አስደማሚ በሆነ የራት ግብዣ ጭምር ሊከናወን ያስቻለው የሰራዊቱ ጌታ እግዚአብሔር ብቻ ስለሆነ ክብሩ፣ ምስጋናው፣ ውዳሴውም ለእርሱ ብቻ ይሁን። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ስለሚል ቅዱስ ቃሉ ለእግዚአብሔር ጥበቃ ከአሁን እስከ ዘላለም ክብሩን ለእርሱ ብቻ ይሁን። በ21ኛው ሳምንት በምስራቅ አዲስ አበባ መሠረተ ክርስቶስ ቤተ ክርስቲያን አንዱ ጥብቅ ጸሎት የተካሄደው ለሀገራዊ ምክክር የሚመረጡ 11 ኮሚሽነሮች ከየትኛውም ጾታ፣ ብሔር ብሔረሰብ እና እምነት ይመረጡ፣ ፈቃደ እግዚአብሔርን የሚያስፈጽሙ፣ ቁስሎችን በይቅርታ እንዲታከሙ የሚሰሩና መሰረታቸው እውነትና እውነት ብቻ እንዲሆን ስንማልድ የቆየንበት ሳምንት ነበር። በዚሁ ሳምንት መጨረሻ የተከናወነው የ27ኛው ዙር የጸሎት ትምህርት ቤታችን ተማሪዎችም ለ3 ወር ተኩል ይከታተሉት የነበረውን ለጸሎት አገልጋዮችና ጸሎት መሪዎች የሚሰጠውን ትምህርት ጨርሰው የተመረቁበትም ጊዜ ነበር። የጸሎት ትምህርት ቤታችን በኢትዮጵያ የመጀመሪያው የጸሎት ትምህርት ቤት ሲሆን ጅማሬውም በ2003 ዓመተ ምህረት ነበር። ትምህርት ቤታችን 20 ኮርሶችን በጸሎትና ከጸሎት ጋር ተጓዳኝ የሆኑ ኮርሶችን የሚሰጥ ሲሆን ከአጥቢያ ቤተ ክርስቲያን የሚላኩልንን የጸሎት አገልጋዮች ተቀብለን ለ3 ወር ተኩል ጊዜ ከሰኞ እስከ አርብ ስልጠናው ይሰጣል። እስከ 27ኛ ዙር በነበረን ስልጠና ከ1000 በላይ የጸሎት አገልጋዮችን ያሰለጠንን ሲሆን ጸሎት ወደ ቅድስተ ቅዱሳኑ አጥቢያ ቤተ ክርስቲያን መመለስ በሚል መሪ ራዕያችን አካል የሆነ ትምህርት ቤት ነው። ይህን የጸሎት ትምህርት ቤት ተደራሽነቱን ለማስፋት ካለን ብርቱ ፍላጎት በተልእኮ ለማስተማር ሞጁሎች እየተዘጋጁ ሲሆን እስካሁን በተደረጉ ጥረቶች 500 ገጽ ያላቸው አምስት ኮርሶች ተዘጋጅተው በስነ መለኮት ምሁራን ተገምግመው ለህትመት ተዘጋጅተዋል። ሌሎች አምስት ኮርሶች ደግሞ በዝግጅት ላይ ያሉ ሲሆን በቀጣይ 6 ወራት ወደ ስራ ለመግባት ጥረቶች ተጠናክረዋል። ለህትመትና ለዚህ ታላቅ ስራ ሰማያዊ በረከቶች እንዲለቀቁልን አጥብቃችሁ ጸልዩልን። በገንዘባችሁ አብሮ ሰራተኛ በመሆን የበረከቱ ተካፋዮች እንድትሆኑም እንጋብዛችኋለን። 22ኛው ሳምንት በ14 አጥቢያ ቤተ ክርስቲያን የሚካሄደው የምልጃ አገልግሎት እየተከናወነ ያለ ሲሆን በተጨማሪ በእውነትና ሕይወት ድምፅ አገልግሎት በፓስተር ዘካርያስ በላይ መሪነት ከአምስት ሀገራት ወደ ኢትዮጵያ የመጡ አገልጋዮች በልደታ መካነ ኢየሱስ ቤተ ክርስቲያን ለ3 ተከታታይ ቀናት ትንቢታዊ ጸሎት በሚል ርዕስ ትምህርትና ጸሎት ተካሂዷል። በቀጣዩ 23ኛ ሳምንት በሀገራዊ ምክክር የቤተ ክርስቲያን ሚና በሚል ርዕስ የተዘጋጀው አውደ ጥናት በጉዲና ቱምሳ ስልጠና ማዕከል 200 ለሚሆኑ የቤተ ክርስቲያን መሪዎችና አገልጋዮች የሚሰጥ ሲሆን በዚሁ ሳምንት በ14 ቦታዎች የሚካሄደው የምልጃ ጊዜም ያለማቋረጥ ይካሄዳል። የቤተ ክርስቲያን መሪዎችና አገልጋዮች አውደ ጥናት ለንስሐና ለእርስ በርስ መግባባት በነዳጅ ፊት እንደ ተጫረ ክብሪት መሪዎቻችንን ለማግባባትና ለአብሮነት የሚያነሳሳ እንዲሆን አጥብቃችሁ ጸልዩልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል።